አዲስ አበባ ሀገረ ስብከት ጽሕፈት ቤትን ለመመርመር በጠቅላይ ቤተ ክህነት የተቋቋመው አጥኚ ኮሚቴ እንደማይቀበል አስታወቀ። በአዲስ አበባ ሀገረ ስብከት የሚስተዋለውን የሙስናና ብልሹ አሰራር በዝርዝር በማጥናት የመፍትሄ ሀሳብ እንዲያቀርብ በጠቅላይ ቤተ ክህነት ጽሕፈት ቤት የተቋቋመው አጥኚ ኮሚቴ ከብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖትና ከብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ሥራ አስኪያጅ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ጋር ከተቋቋመ ጀምሮ እስካሁን የሰራቸውን ስራዎች ሪፖርት በማቅረብ በቀጣይ በሚያከናውናቸው ተግባራት ዙሪያ በመወያየት ትናንት መስከረም 24 ቀን 2017 ዓ.ም የሥራ መመሪያ መቀበሉ ተዘግቧል። ኮሚቴው በአዲስ አበባ ሀገረ ስብከት የሚስተዋለውን የመልካም አስተዳደር ችግር ከውስጥ አልፎ በአደባባይ መነጋገሪያ በመሆኑ በጥናት ላይ የተመሰረተ አግባብ ተቋማዊ ለውጥ ማምጣት የሚያስችልና የቤተ ክርስቲያኗን ክብር በሚመጥን መልኩ እንዲደራጅ የሚያደርግ የመፍትሄ ሐሳብ ለማቅረብ የሚያስችለውን እቅድ በማውጣት ወደ ተግባር መግባቱን የኮሚቴው ሰብሳቢ መልአከ ሰላም ዶክተር ቆሞስ አባ ቃለ ጽድቅ ሙሉጌታና ዲያቆን ስንታየው ምስጋናው ባቀረቡት ሪፖርት ገልጸዋል። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳስ ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በሰጡት አባታዊ የሥራ መመሪያ ምዕመናን ገንዘባቸውን የሚሰጡት ለሃይማኖት ማስፋፊያ እንጂ ለዘረፋ አይደለም ያሉ ሲሆን፣ ስለሆነም ሕግና ስርዓትን አክብራችሁ በእውነተኝነት ለቤተ ክርስቲያን፣ ለእግዚአብሔር፣ ለራሳችሁ ብላችሁ ሳታፍሩና ሳትፈሩ ስራችሁን ስሩ። ስራው ታማኝነት፣ ጥብዓት ያስፈልገዋል ማለታቸው ይታወሳል። ከብፁዕ ጠቅላይ ሥራ አስኪያጅ ጋር ሆናችሁ በጋራ ስሩ ያሉት ቅዱስ ፓትርያርኩ ጠንከር ያሉ መድኃኒት ሊሆን የሚችል ጥናት ከመፍትሄው ሐሳብ ጭምር እንደምታቀርቡ እምነቴ የጸና ነው ያሉ ሲሆን፣ አያይዘውም የተላከችሁበትን ሥራ ያለ ውጤት የሚቀር መሆን የለበትም፣ ቤተ ክርስቲያን የተዋረደችበት ጊዜ ማብቃት አለበት ያሉት ቅዱስነታቸው ቤተ ክርስቲያናችንን ራሷን አንጻ ለሌሎች መልካም አብነት መሆን አለባት ካሉ በኋላ ዓለማውያን የሚሰሩትን ስህተት እንዳይኖር በተግባር የሚያስተምር ተቋም እንጂ በሙስና የምትታማ መሆን የለባትም ብለዋል። የአዲስ አበባ ሀገረ ስብከት ዛሬ መስከረም 24 ቀን 2017 ዓ.ም ባወጣው መግለጫ የአጥኚ ኮሚቴው አባላት አመራረጥ ከጠቅላይ ቤተ ክህነት፣ ከምዕመናን፣ ከማኅበራት የተውጣጡ መሆኑ ተረድተናል ያለው የአዲስ አበባ ሀገረ ስብከት ጠቅላይ ቤተ ክህነት አቋቋምኩት ያለውን ኮሚቴ ሆነ በኮሚቴው ስር የሚቀርበውን የጥናት ሪፖርት በሚከተሉት ምክንያቶች እንደማይቀበል በዛሬው ዕለት ባወጣው መግለጫ አስታውቋል። በዚህም መሰረት በመጀመሪያ ላይ ጠቅላይ ቤተ ክህነት አጥኚ ኮሚቴ ያቋቋመው ምንም አይነት ለኮሚቴው መቋቋም የሚያበቃ ቅሬታ ሳይቀርብለት እና በማስረጃ የያዘው አቤቱታና ወቀሳ ሳይኖር በመላምትና በግል ስሜት በመነሳሳት አጀንዳ ለመፍጠር እንደሆነ የተቋቋመው ኮሚቴ በመግቢያ ስብሰባው ለከሳሾች ካቀረበው ጥሪና ማስረጃ ጋር ካስተላለፈው መልእክት ለመገንዘብ ችለናል። ይህም በመሆኑም በሀገረ ስብከታችን ላይ ሰዎች ክስ እንዲያቀርቡ የሚያነሳሳ መግለጫ ለመስጠት የተገደድነው ቅሬታ ሳይቀርብ በአየር ላይ ማስረጃ የተቋቋመ ስለሆነ ነው ያለ ሲሆን፣ በሁለተኛ ደረጃ በአዲስ አበባ ሀገረ ስብከት የሚታይ የአሰራር ችግር ካለ አንዱና ዋነኛው የችግሩ አካል ጠቅላይ ቤተ ክህነቱ ነው። ለዚህም ማሳያ በ2015 ዓ.ም ለሀገረ ስብከቱ መተዳደሪያ ደንብ አርቅቆ አጽድቆ ሲሰጥ አስተዳደር ጉባኤውን በትኖ እንደ አዲስ አስተዳደር ጉባኤን በመሰየም ከሕግ ውጪ በሀገረ ስብከቱ የውስጥ አሰራር ጣልቃ የሚገባው ጠቅላይ ቤተ ክህነቱ መሆኑን የአደባባይ ምስጢር ነው ብለዋል። በሌላ በኩል በተለያዩ ጊዜያት ከሀገረ ስብከታችን ጥያቄ ሳይቀርብ ሰራተኛ እየመደበ በግዳጅ የሚያሰራን በተለያዩ የመገናኛ ብዙኃን አማካኝነት በማስረጃ ያልተደገፉ፣ ባሉባልታ ያልተዘለሉ፣ ነገር ግን የሀገረ ስብከቱንም ሆነ የቤተ ክርስቲያኗን ስም የሚያጠፋ ዘመቻ በተገኘው አውደ ምሕረት የሚያስተላልፉም ሆን ተብሎ የሀገረ ስብከቱን ስምና የሊቃነ ጳጳሱን የአሰራር ሂደት ለማጠልሸት አነጣጥሮና አልሞ የቅስቀሳ ስራ የሚሰራው ጠቅላይ ቤተ ክህነቱ ነው። የእነዚህን ችግር አካል የሆነው ጠቅላይ ቤተ ክህነቱ ራሱን እንደ ገለልተኛና ንጹሕ አካል አድርጎ በመቁጠር በሌለ ሕግና አደረጃጀት ከቤተ ክርስቲያኗ ላይ ፈላጭ ቆራጭ ሆኖ ራሱን በመቁጠር ያቋቋመው አጣሪ ኮሚቴ ልንቀበለውም አንችልም። ማጣራት የሚያስፈልግ እንኳን ቢሆን አጣሪ ሊሰየም የሚገባው የሁለቱንም መዋቅር የበላይ በሆነው በቅዱስ ሲኖዶስ ነው። ሶስተኛ፣ የተቋቋመው ኮሚቴ የቤተ ክርስቲያኗን የአስተዳደር ስርዓት ከአስተዳደሩ ውጭ ላሉ አካላት አሳልፎ ከመስጠት ባሻገር የቤተ ክርስቲያኗን አስተዳደር ከአስተዳደር መዋቅር ውጭ ባሉ አካላት እንዲመረመር የሚፈቅድ ሕግ በሌለበት ሀገረ ስብከቱን ለእነዚህ አካላት አሳልፎ የሚሰጠውን የአጣሪ ኮሚቴ መሰየም ምንም አይነት አጀንዳ ለመፍጠርና ርካሽ ተወዳጅነትን ከመፈለግ አኳያ ነው እንጂ እውነታው ለተቋሙ ታስቦ እንደማይደል ለመቀበል እንቸገራለን ይላል። ይህ በእንዲህ እንዳለ ጠቅላይ ቤተ ክህነቱ የምዕመናንና ማኅበራትን አጥኚ ኮሚቴ ውስጥ ያካተተው ሆን ተብሎ ሀገረ ስብከቱን ከምዕመናንና ከማኅበራት ጋር በማጋጨት የራስን ስውር ዓላማ በሦስተኛ ወገን ለማስፈጸምና የቤተ ክርስቲያኗን አስተዳደራዊ መዋቅር ለመናድ ታሳቢ ያደረገ እንጂ አሰራሩ የሚፈቅድ ሕግ ኑሮ አይደለም። አራተኛ፣ የመንበረ ፓትርያርክ ጠቅላይ ቤተ ክህነትና የአዲስ አበባ ሀገረ ስብከት ለአስተዳደር እንዲያመች የተዋቀሩ የአስተዳደር እርከኖች ቢሆኑም ሁለቱም የሚመሩት ተጠሪነታቸው ለቅዱስ ሲኖዶስ በሆኑ ሊቃነ ጳጳሳት ሆኖ ሳለ የተሰየመው አጥኚ ኮሚቴ የአንድን ሊቃነ ጳጳስ የአመራርነት ሂደት ከቤተ ክርስቲያኑ አስተዳደር መዋቅር ውጭ በሆነ አካላት እንዲመረመር የሚያደርግ በመሆኑ ሀገረ ስብከታችን አይቀበለውም። ሕግና አሰራር ባይፈቅዱም ከቅዱስ ሲኖዶስ ጀምሮ ባሉ የቤተ ክርስቲያኗን አስፈጻሚ አካላት የሆኑ መርማሪ ምርጫ ሂደት ተቀባይነት የለውም እንጂ እንኳ ከተባለ እንደ ሊቃነ ጳጳሳት መጣራት ያለበት በቅዱስ ሲኖዶስ ውሳኔ በሊቃነ ጳጳሳት በሚመራ ልዑካን ሊሆን እንደሚገባ አንጠራጠርም። አምስተኛ፣ የአዲስ አበባ ሀገረ ስብከት በምጣኔ ሀብት ስፋትና ባሉት አገልጋዮች ብዛት እንዲሁም ደግሞም በአዲስ አበባ ከተማ የሚገኙ ሆነው ለጠቅላይ ጽሕፈት ቤቱ ቅርብ መሆኑ ለእይታና ክትትል ምቹ ሁኔታ ፈጥሮ ካልሆነ በስተቀር ከሌሎች አህጉረ ስብከት የሚለይበት ምንም አይነት ምክንያት እንደሌለ ሕገ ቤተ ክርስቲያኑ በግልጽ አስቀምጦታል። በሀገረ ስብከታችን ሥራ እስከሰራን ድረስ የአሰራርን ችግር የለብንም። ፍጹማን ነን ብንልም አናምንም። ቢኖርም እንኳን ከሌሎች አህጉረ ስብከት የተለየ የአስተዳደር ችግር የለበትም። በአሁኑ ሰዓት በተለያዩ አህጉረ ስብከት የሚስተዋሉ አለመግባባቶችን እንዳሉ እየታወቀ የአዲስ አበባ ሀገረ ስብከትን ብቻ ለይቶ የሚያጠና አካል መሰየሙ ምክንያታዊ አይደለም ሲል የአዲስ አበባ ሀገረ ስብከት ገልጸዋል።